وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። السلام عليكم ورحمة الله وبركاته። በአላህ መሻና በአላህ ፍቃድ ዛሬ የምናየው ከፊት ለፊትህ የቆመው ግለሰብ፣ አንተ ፊት ያለው ሰው በአንተ ላይ ሐሲድ ወይንም ደግሞ በአንተ ላይ ምቀኛ፣ በአንተ ላይ ሲሂር የሚሰራብህ ሰው ከሆነ እንዴት ልትለየው ትችላለህ? በአጭሩ ፊት ለፊት ያለው ሰው ሳሂሬ ከሆነ ሳሂሬ ነው አይደለም፣ ሐሲድ ነው ሐሲድ አይደለም የሚለውን በራስ ላይ የምትለይበትን መንገድ እናያለን። ሂስድ ወይንም ደግሞ ሲሂር የሚባለው ነገር የሚመጣው ከሂስድ ተንተርሶ ነው። አንድ ሰው በአንተ ስኬት ሲቀናብህ፣ በአንተ ሰላም ሲቀናብህ፣ በአንቺ ጥረትና በአንቺ ልፋት ሲቀናብሽ ያ ሰው ይህን ነገር ሊወስድብሽ የሚችለውን በሙሉ ያደርግብሻል ማለት ነው። ለምሳሌ ያክል አንቺ ላይ መመቀኘት፣ ስለ አንቺ መልካም ነገር ለሰዎች መጥፎ ነገራቶችን ለሰዎች እየተናገሩ አንቺን መጥፎ አድርጎ ሰዎች ዘንዳ መሳል፣ ከዛ ባሻገር እንደነኚህ አይነት ሰዎች ሲሂር ደረጃ እስኪደርሱ ድረስ ያደርሳቸዋል ማለት ነው። ለሲሂር የሚያነሳሳቸውና እዛ ደረጃ የሚያደርሳቸው አንተ ስለደረስክባቸው ሳይሆን ያንተ ለውጥ፣ ያንተ ስኬት፣ ያንተ ደስታና ያንተ ሰላም እነሱን ስላስቀናቸው ነው። እንደነኚህ አይነት ሰዎች ነገ አላህ ዘንዳም ትልቅ ቅጣት ይጠብቃቸዋል። ተውባ አድርጎ ማይሞቱ ከሆነና ሲሂር ያደረጉባቸውን ወይንም ደግሞ ሲሂር ያሰራበትን ሰው አፉታ የማያገኙ ከሆነ ማለት ነው። ታዲያ ከፊት ለፊታችን ያለው ሰው ማን ነው? ሳሂሬው ነው ወይንስ ደግሞ እንደ ማንኛውም ተራ ግለሰብ ነው? ሲሂር ከሩቅ ሰው አይሰራም። ሲሂር የሚሰራው በቅርብ ሰው ነው። አንተን የሚያውቅ፣ ለውጥህን የሚያውቅ፣ ቤተሰብህን የሚያውቅ፣ የትዳርህን ሰላም የሚያውቅ፣ የስራህን ስኬታማና የአንተን ታታሪነት የሚያውቅ ሰው ነው ሲሂር የሚያሰራብህ። በቅርብ በአንተ ዙሪያ ያለ ሰው በዝምድናም ይሁን በጉርብትናም ይሁን አላየሃል ለአንቺ ቅርብ የሆነ ሰው ይህን ሊያሰራብሽ ይችላል። እንደነኚህ አይነት ሰዎች የቅርብ ሳሂሮችን የምትለይበት አንደኛው መንገድ ስላንተ ጥሩ ነገር ለሰዎች አያወራም። አንደኛው ምልክት ነው። አንተ ምንም ያክል ጥሩ ብትሆን፣ ምንም ያክል መልካም ነገር ብታደርግ ስላንተ መልካምነት ለሰዎች አይናገርም። አንደኛ። ሁለተኛ፣ አንተ ስህተት ላይ ብትወድቅ፣ የሆነ ጥፋት ብትሰራ ያችን ጥፋት እያበዛት ለሰዎች ይናገራል። ያንተን ደካማ ጎን ለሰዎች ይናገራል። ያንተን መልካም ነገር ግን ከሰዎች ይደብቃል ማለት ነው። ሶስተኛው ከሚታይባቸው ምልክት አንተ የሆነ ደረጃ ላይ ደርሰ፣ የሆነ ለውጥ ላይ፣ የሆነ ስኬት ላይ ደርሰ ስትነግረው ያንተ ደስታና ያንተ ስኬት አያስደስተውም። ያገኘው ነገር ያናድደዋል፣ ለውጥህ ያናድደዋል፣ ስኬትህ ያናድደዋል። እቤት ገዛው ብትል ደስተኛ አይሆንም። ትዳር ሊይዝ ነው ብትል ደስተኛ አይሆንህም። በምንም ነገር በአንተ እንትን ለውጥ፣ በአንተ እንቅስቃሴዎች ውስጥ ደስተኛ ሆኖ አታገኘውም ማለት ነው። ሌላኛው ምልክት ደግሞ የሆነን የሚያምርን ቆንጆን ወይንም ደግሞ ጥሩን ነገር ከአንተ ሲያገኝ አሊያም ደግሞ አንተ እንዳገኘህ ያ ሰውዬ ሲያውቅ ማሻአላህ አይልልህም። ማሻአላህ በፍጹም ካፉ አይወጣም። እንደዚህ ነገር እኮ ላደርግ ነው ማሻአላህ አይልም። እንደዚህ ነገር ልገዛ ነው ማሻአላህ አይልልህም። ስትነግረው ለአንተ ማሻአላህ አይልልህም። ሌላኛውና የመጨረሻው ምልክት ደግሞ ያንተን ስኬት ወይንም ደግሞ እንደዚህ ላደርግ ነው ብለህ ስትነግረው ይህ ሰው የቅናት የቁጣ ስሜቶችን ፊቱ ላይ ትመለከትበታለህ። ይናደዳል፣ ይቆጣል። የዚህ አይነት ስሜቶች ውስጥ ይገባል ማለት ነው። ታዲያ እንደነኛ አይነት ሰዎችን ለመጠንቀቅና ከእንደነኛ አይነት ሰዎች ለመራቅ የመጀመሪያ የሚያስፈልገን ነገር ምስጢር ማድረግ አለብህ። ስኬትህን እንዳለ ለሰዎች አትንገር። ሰዎች በአንተ ስኬት ሁሉም አይደሰትልህም። በአንተ ለውጥ ሁሉም ማሻአላህ ሊልልህ አይችልም። ስለዚህ ያዘው፣ የራስን ስኬት የራስን ለውጥ ለራስ አድርገህ ያዘው፣ ለሰዎች አትናገር። ያገኘኸውን ነገር አላህ የሰጠን ኒዕማ ለሰዎች አታውራ። የሚደበቀውን ደብቅ። መደበቅ የማትችለውን ግልጽ የሚወጣ ነገር ካለ ደግሞ ይውጣ፣ በሱ ዱዓ ታደርግበታለህ። ሁለተኛ እንደዚህ አይነት ሸክ የምታሳድርባቸው ሰዎች ካሉ ከነኛ ሰዎች መራቅ አለብህ። ምንም አይነት ያንተ የሆነን ነገር ከቻልክ እንዳትሰጣቸው፣ አሊያም ከሰጣቸውም ደግሞ ተመልሰ ከነሱ ያን ነገር አትቀበል። ሌላኛው ከእንደነኛ አይነት ሰዎች የምንጠበቅበት መንገድ የጧትና የማታ ዚክር ላይ ቀውይ መሆን አለብን። በጣም ጠንካራ ዚክሮች ላይ أذكار الصباح፣ أذكار المساء ላይ የጧት የማታ ዚክሮች ላይ መበርታት መጠንከር ያስፈልገናል ማለት ነው። ምክንያቱም አንተ ማጠነክር ከሆነ፣ አንተ በእነኚህ ዚክሮች በዒባዳ፣ በዱዓ፣ በሰደቃ የማበረታ ከሆነ አንተን ለመጣል እነሱ እየበረቱብህ ነው። አንተን ለመድፋት እነሱ ቀን ማታ እየተሯሯጡብህ ነው። ስለዚህ ራስን ለመጠበቅ ነቢ ሰለላሁ ዐለይሂ ወሰለም ያስቀመጡልን አለ። በቀን ሱረቱል በቀራን መቅራት፣ የጠዋት የማታ ዚክሮችን ማድረግ፣ ሰላት በጀማ መስገድ፣ ከማዕሲያ ራስን ማራቅ፣ ሰደቃዎች ላይ መበርታትና ዱዓዎችን ማብዛት። በዚህ መንገድ ከነኛ ሰዎች ራሳችንን ማዳንና መጠበቅ እንችላለን። በእንደነኛ አይነት እንደ ሲሂር፣ እንደ ሒስድ፣ እንደ አይንናስ ተጠቅተው ንብረታቸው፣ ቤታቸው፣ አፊያቸውን ያጡ ሰዎች በሙሉ አላህ ይመልስላቸው። እኛንም ከእንደነኛ አይነት ደጋሚዎችና ሐሲዶች አላህ ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.